አሰላሙ አለይኩም ወረህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የረፋድ መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ታዲያ ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛና ትክክለኛ ሀገራዊ መረጃዎችን እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና ሀገራዊ መረጃዎች መካከል ስለ ጎብዬና ሮቢት ከተሞች በተመለከተ በርካታ ዝርዝር መረጃዎች እየወጡ ነው። ይህ በእንዲህ እንዳለ በራያ ግንባር እጅግ ገራሚ የሆነ ነገር ተሰምቷል። በሌላ በኩል ደግሞ እጅግ አነጋጋሪ የሆነው ደግሞ በተለይ ህወሓት አሜሪካን ጦር እንዲያስገባለት መጠየቁ ነው። ይህ በእንዲህ እንዳለ ታዲያ በተለያዩ ምክንያቶች ደግሞ እስካሁን ድረስ ወደኋላ ተንጓቶ የቆየው በተለይ አሜሪካ ኢትዮጵያ ላይ ያወጣችው ማዕቀብ በድጋሚ ዛሬ ተፈጻሚ እንዲሆን አሜሪካ ማጽደቋ እጅግ አነጋጋሪ ሆኗል። ጦርነቱ በህወሓት መጀመሩን ደፍሮ ያልገለጸ ኮሚሽን ጉዳዮች በተለይ ደግሞ የሰላምና የጸጥታ ስጋት ናቸው ብሎ ማስተጋባት አይችልም ሲል መንግስት ወቀሰ። ታዲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የዓለም አቀፉ የሰብአዊ መብቶች ኮሚሽን ባለሙያዎች ከትላንት በስቲያ ባወጡት መግለጫ መበሳጨቱን ገልጿል። በተለይ አሸባሪው የህወሓትን ቡድን እየደገፉ አንዲትን ሉዓላዊ ሀገር ይህን ያክል መዳፈር በተለይ እንደ ጣሊያን ቀምሰው ይመለሳሉ ሲልም በዛቻ የውጭ ጉዳይ ሚኒስቴር ቃሉን ሰጥቷል። በተለይ በአማራው ላይ የቀጠለው የዘር ፍጅት በኦሮሚያ እጅግ አነጋጋሪ ሆኗል። አሁንም በኦሮሚያ ክልል በርካታ አማሮች መገደላቸው እየተሰማ ነው በወለጋ። ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር በሰቆጣ ግንባር ለሚገኘው ጀግናው የሀገር መከላከያ ሰራዊት ከ184 የእርድ ሰንጋዎች ድጋፍ ማድረጉ ተሰምቷል። በተለይ ለመከላከያ ሰራዊት በርካታ ድጋፍ እየተደረገ ነው። ታዲያ 19 የትህነግ የሽብር ቡድን አባላት በአዲስ አበባ በቁጥጥር ስር ውለዋል። በተለይ አሸባሪ ህወሓት ቡድን በአዲስ አበባ አስርጎ ያስገባቸው በተለይ የሽብር ቡድን ፈጻሚዎች እጅ በእጅ እየተለቀሙ ይገኛሉ። ይህ በእንዲህ እንዳለም በተለይ ኢትዮጵያ ውስጥ የሚገባ ማንኛውም ኃይል የጣሊያን ዕጣ ፈንታ ይገጥመዋል ሲሉ በተለይ የውጭ ዲያስፖራዎች አመላከቱ። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ህወሓት በጦርነቱ እየተሸነፈ ሲሄድ በተለይ ደግሞ ከኤርትራ በተለይ በርካታ ሻለቃዎችን ማረኩኝ ብሎ ምንም የማያውቁ የትግራይ ተወላጆችን ዩኒፎርም እያለበሰ fake እየሰራ እንደሆነ ተረጋግጧል። የመቀሌው የመከላከያ ሰራዊት መግባት የማይቀር ጥርጥር የሌለው ጉዳይ ነው ተባለ። እነዚህንና በርካታ ዝርዝር መረጃዎችን እንሰማለን። በተለይ ጌታቸው ረዳ ባለቆቻቸው ከፍተኛ የሆነ ውርጅብኝ እንደወረደባቸውም እየተሰማ ነው። አዲግራት በጀግናው መከላከያ ሰራዊት ከበባ ውስጥ ናት። በስተመጨረሻም የሐራና የአካባቢዋ ልጆች በድምሩ 1 ሚሊዮን 120 ሺህ ብር አዋጥተው ለፋኖ ድጋፍ አድርገዋል። እጅግ የሚመሰገኑ ሐራዎች በተለይ ሊመሰገኑ ይገባቸዋል ተባለ። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ሮቢትና ጎብዬን የሀገር መከላከያ ሰራዊትና መላው የአማራ ሕዝብ ከፍተኛ ዋጋ ከፍሎ ቦታዎችን እየተቆጣጠረ መሆኑን ሰሞኑን በተለያዩ social media ዎች ሲነገር ሰንብተዋል። ታዲያ በተለይም በአመራሮቹ እንዝላልነት አማካኝነት ሮቢትና ጎብዬ መልሶ በጠላት እጅ እንዲወድቁ ሆኗል። በከፍተኛ ተጋድሎ የተለቀቁት የሮቢትና የጎብዬ ወሳኝ ምሽጎች ማምሻውን መልሶ በጠላት ቁጥጥር ስር እንዲወድቁ ሆኗል። ይህም የሆነው የፖለቲካ አመራሮች የወገን ጦር ገፍቶ የማጥቃት ሂደቱን በማስተጓጎላቸው ነው ተባለ። መላው የራያና አካባቢ ሕዝብ በጠላት እጅ ወድቆም እየተሰቃየና እየተጨፈጨፈ ባለበት ሁኔታ የመከላከያ አመራሮች ለወራሪው ቡድን ትጥቅ እንዲያስረክብ የእፎይታ ጊዜም ከፖለቲካ አመራሩ ትዕዛዝ መጥቷል በማለትም ጭምርም የወገን ኃይል ወደፊት ገፍቶ እርምጃ እንዳይወስድ እንቅፋት እየሆኑ እንደሆነም ከቦታው የደረሱን መረጃዎች ያመላክታሉ። ይህ በእንዲህ እንዳለ ከራያ ግንባር ደግሞ ወራሪው የህወሓት ጀሌ እየተተለተለ መጥቶም በግፍ የረገፈበት በተለይ ከባድ የነፍስ ወከፍና የቡድን መሳሪያዎችን ለወገን ጦር ያስረከበበት ትልቅ የታሪክ አውድ እየተመዘገበበት የጦር ግንባር ነው። ነገር ግን በዚህ የጦር ግንባር ድል መቀዳጀቱ እንዳለ ሆኖ ተግዳሮቶቹን በዚያው መጠን ግስጋሴያችንን ገጥቶታል ተብለዋል። ያለምነውንና ያቀድነውን ስኬት ለማስመዝገብ ጋሬጣዎች ስንቅ ፍላጻቸውን እየሰነዘሩም ጦርነትን በአንድ አካባቢ ብቻ እንዲቀደድና እንዲሰፋ የማድረግ ሂደቱን እየደጋገሙት ይገኛሉ ተብለዋል። ታዲያ ምክንያቱ ደግሞ መኖሪያቸውን በወልዲያ ያደረጉ የተጋሩ ልጆች፣ የወራሪው ህወሓት ደጋፊዎችና በፋኖ ስም በንዋይ የተሸነፉ ጥቂት ባንድ ኃይሎች ጥምረትን በመፍጠር በከተማዎች እንዲሁም ጦርነቱ በጦፈበት ግንባር በመዝመት የእኩይ ተልዕኳቸውን እየፈጸሙ እንደሚገኝ ተመላከተ። በጦር አውዱ ላይ የተከሰቱት እነዚህ የወያኔ ሎሌዎች የወገን የጦር አዛዥን ገለው መንገድ በማስከፈትም ወራሪው ቡድን ወደፊት እንዲገሰግስ የማድረግ ስራን እየሰሩ እንደሆነም ተነግሯል። በከተማ የተሰራጩት የፕሮፓጋንዳ ተዋጊዎች ደግሞ የህወሓት ጦር እንደመጣ በማስመሰል ነዋሪዎቹ ከተማቸውንና ቤታቸውን ጥለው እንዲሰደዱ ፍርሃትን የማንገስ ዲስኩራቸውን ያስተጋባሉም ተብሏል። ይህ በእንዲህ እንዳለም በተለይ እጅግ ገራሚ የሆነው አማራው ላይ የቀጠለው የዘር ፍጅት በኦሮሚያ ክልል አሸባሪው ኦነግ ሸኔም በምስራቅ ወለጋ ዞን ጉቶ ጊዳ ወረዳ ኡኬም ቀርሳን ጳጉሜ 4 ቀን 2014 በወረራ ሲይዝ ከኦሮሚያ ልዩ ኃይል እና ከሚሊሻዎች ብዙ ትግል አልገጠመውም ተብሏል። በተለይ ታራ ንጋት ላይ ልዩ ኃይሎቹና ሚሊሻዎቹ ወደ መንደር 10 ሲሸሹ የቡድን መሳሪያም ጭምር ጥለውላቸው እንደሄዱም ተነግሯል። ኦኬም እንደገባም እንደተለመደው አማራዎችን በማንነታቸው በመለየት ከ50 በላይ በአሰቃቂ መልኩ በጥይትና በስለት ገሏል ተባለም። የዘር ፍጅት ፈጽሟል። ይህ ሁሉ ሲሆን እስከ ቀኑ 8 ሰዓት ተኩል የደረሰ የመንግስት አካል እንዳልነበር የዓይን እማኞች ይናገራሉ። በግፍ ከተጨፈጨፉት ከ50 በላይ አማራዎች መካከል ስምንቱ በአንድ ቤት ውስጥ ተገለው ተገኝተዋል። በተመሳሳይ በቡኖ በደሌ ዞን ዳቦሃና ወረዳ የሽብር ቡድኑ ከቀኑ 7 ሰዓት ላይ ተቆጣጥሮ በተለይ የኦነግ ሸኔና ኦኤምኤን እና ሌሎችም ተመሳሳይ የሰሞነኛው የዘር ፍጅት ቅስቀሳ መሬት ላይ እየተተገበረ ነው ተብሏል። ይህ በእንዲህ እንዳለ ነዋሪዎች እንደሚገልጹት ታዲያ በተለይ በዓል ሲመጣ መጨነቅ ከጀመረን ዓመታት አለፉ። የት አካባቢ አማራው ይጨፈጭፍ ይሆን በማለት መተከል ወይስ ወለጋ፣ ሐረር ነው ሻሸመኔ በማለት ይኸው ሰሞኑን ህዝቡ በበዓል ተዘናግቶ ብልጽግናም ያው ለኦሮሞ እንዲመች አድርጎ ሰርተነዋል እንዳለው መሰረትም ይኸው አማራዎች ከወለጋ እየጸዱ ይገኛሉ። ከ50 በላይ አማሮች ይኸው ተጨፈጭፉብን ሲሉ ድምፃቸውን ሰጥተዋል። ይህ በእንዲህ እንዳለ በሌላ በኩልም 19 የትህነግ የሽብር ቡድን አባላት በአዲስ አበባ በቁጥጥር ስር መዋላቸው ተነገረም። በአሸባሪው ትህነግ ተልዕኮ ተቀብለው በአዲስ አበባና በአካባቢው የህዝብን ሰላም ሲያውኩ የነበሩ 19 የሽብር ቡድኑ አባላት በተደረገው ከፍተኛ ኦፕሬሽን በቁጥጥር ስር መዋላቸውንም የጸጥታና ደህንነት የጋራ ግብረ ኃይሉ አስታውቋል። ጠላቶቻችን አዲስ አበባን የሽብር ማዕከል እናደርጋለን ብለው በአደባባይ ከፎከሩበት ጊዜ ጀምሮ እኩይ ተግባራቸውን ለመፈጸም ያላደረጉት ሙከራ እንዳልነበረ የቅርብ ጊዜ ትውስታ ነው ተባለም። በውጭና በውስጥ ተላላኪ የሚዲያ አውታሮቻቸው ከሚያናፍሱት የሐሰት ፕሮፓጋንዳ የተዛባ መረጃ ባሻገርም በልዩ ልዩ የተሽከርካሪ የውስጥ አካላት ጭምር ድብቅ ቦታዎችን እያዘጋጁም ከነፍስ ወከፍ እስከ ቡድን የጦር መሳሪያዎችን ወደ ከተማው ለማስገባት ያደረጉት ሙከራም በህብረተሰቡ ተባባሪነትና በጸጥታ ኃይሎች ብርቱ ጥረት እየከሸፈ መሆኑ ተነግሯል። በሌላ በኩል ኢትዮጵያ ውስጥ የሚገባ ማንኛውም ኃይል የጣሊያን ዕጣ ፈንታ ይገጥመዋል ሲሉ ዲያስፖራዎች አስጠነቀቁ። ጉተሬዝ በውስጥ ጉዳያችን አያገባውም፣ አሸባሪ ከተባለ ጋር ድርጅት መነጋገር አይችልም ብለዋል። ደብረጽዮንም ታዲያም ወደ ጉተሬዝ የመጻፍ ሕጋዊ መሰረትም የለውም ነው ያሉት። የወያኔው መሪ ደብረጽዮን በጀግኖቻችን መከበቡን እንደተረዳ ለተባበሩት መንግስታት ድርጅት ዋና ጸሐፊ የተማጽኖ ደብዳቤያቸውን መጻፋቸው ከተሰማ በኋላ ጦርነት ይቅርብህ እየተባለ ሲለመን የከረመው ደብረጽዮን ታዲያ ያለአቅሙ ሲጨፍርም ከርሞ ከበባ ውስጥ ሲገባ ደረሱልኝ አድኑኝ የመንግስታቱ ድርጅት ጣልቃ ግባ እያለ ነውና በተለይ ደብረጽዮን ወደ ጉተሬዝ የመጻፍ ምንም አይነት ህጋዊ መሰረት የለውም ብለዋል። በተለይ ተመድም በአሸባሪነት ከተፈረጀው ቡድን ጋር ግንኙነት ማድረግ አይችልም። የኢትዮጵያ ሉዓላዊ ሀገር ናት። ማንም ያለ ኢትዮጵያ ፈቃድ መግባት አይችልም። አሻፍረኝ ብሎ የገባ ማንኛውም አካል የጣሊያን ዕጣ ፈንታ እንደሚደርሰው ማወቅ አለበት ሲሉ ዲያስፖራዎች አስጠንቅቀዋል። አክለውም እኛ ኢትዮጵያውያን ለነጻነታችንና ለሉዓላዊነታችን የምንዋደቅ ህዝቦች መሆናችንን ወዳጅም ጠላትም ሊያውቀው ይገባዋል ሲሉ አስጠንቅቀዋል። ይህ በእንዲህ እንዳለ ታዲያ አሸባሪው የህወሓት ቡድን እጅግ የሚያሳፍር ሞራል የሚነካ ድርጊት እየፈጸመ ነው። ታዲያ ህወሓት የኤርትራ ሻለቃ ማረኩኝ ብሎ በየሚዲያው የሚያዘዋውራቸውን ግለሰቦች እንደሚታወቁና በተለይ በጭራሽ ኤርትራዊ እንዳልሆኑና በተለይ የአክሱም ከተማ ነዋሪና የኦርቶዶክስ አስተምህሮት መጽሐፍ በመሸጥ የሚተዳደሩ ምንም ስለ ፖለቲካና ስለ ውትድርና የሚያውቁ ሰው እንደሆኑም ተነገረ። ታዲያ በተለይ በ social media ከኤርትራ ሻለቃ ማረኩኝ ብሎ ህወሓት በ social media ሲያሳያቸው የነበሩት ሰውዬም የአክሱም ከተማ ነዋሪ ሲሆኑም በተለይ ስማቸው ገብረ ሕይወት አንደ ማርያም እንደሚባሉ በርካቶች መረጃውን አጋልጠዋል። ይህ በእንዲህ እንዳለ በተለይም ጌታቸው ረዳን በርካቶች የህወሓት አመራሮች እንዳዋረዱትና እንደዘለፉት ተሰማ። ታዲያ ምክንያቱ በከበባ ውስጥ ያሉት አሸባሪ ህወሓት መሪዎች ከ2 ቀን በፊት በተደረጉት ውይይት አቶ ጌታቸው ረዳን ሁሉም ጄኔራል ተረባርቦ እንደወረዱበትና አንዳንድ ጄኔራሎችም አጸያፊ ስድብ እንደሰደቡት ተሰምቷል። በተለይ የስድቡና የጩኸቱ ምክንያት ደግሞ ጌታቸው ረዳ ፓርቲውን ወክሎ በሚሰጣቸው ወቅታዊ መግለጫዎች ድክመታችንንና ክፍተታችንን አጉልቶ በማውጣት እንዲሁም ሰራዊታችን ያጋጠመውን ችግር እያወቀ የሰራዊቱን ሞራል ከመጠበቅ ይልቅ የባስ ተስፋ እንዲቆርጥ በሚያደርጉ ንግግሮቹ ትኩረት አድርጓል በማለትም ታደሰ ወረደ ወጥተው መግለጫ እንዲሰጥ መገደዳቸው ተነግሯል። በተጨማሪም አንተ ትግሬ አይደለህም ያሉትም እንደነበር ተሰምቷል። ይህ በእንዲህ እንዳለ በሌላ በኩል አዲግራት በጀግናው መከላከያ ሰራዊት ከበባ ውስጥ መሆኗ እየተነገረ ነው። ከአዲግራት መቀሌ በመኪና የ1 ሰዓት ከ43 ደቂቃ መንገድ የሚያስኬድ ሲሆን ሰራዊታችን መገስገሱን ቀጥሏል ተባለም። ይህ በእንዲህ እንዳለ ታዲያ በተለይ የህወሓት ርዝራዦች በ social media ለቅሷቸውንና በተለይ አድኑኝ ማለታቸውን ተያይዘውታል። በሌላ በኩል በመቀሌ ከተማ ውጥረት ሰፍኗል። ምክንያቱ ደግሞ የህወሓት መሪዎች በአሁኑ ሰዓት የትኛው ጫካና ህዝብ ልንሸሽጋቸው አንችልም፣ በተለይ ከጀግናው የኢትዮጵያ መከላከያ ሰራዊት የምናመልጥበት ወዴት ይሻላል በሚል ውጥረት ውስጥ መሆናቸው ተሰምቷል። ታዲያ እኛ የምንላለን ወዴትም ማምለጥ አትችሉም፣ እንዲሁም እጃችሁን ለጀግናው መከላከያ ሰራዊት መስጠት ብቻ ነው ያላችሁ እድል እንላለን። ይህ በእንዲህ እንዳለም እጅግ ገራሚ የሆነው በተለይ አሜሪካ አሁንም ለህወሓት ወግና በኢትዮጵያ ላይ ማዕቀቡን እንደ አዲስ አጽድቃለች። የሆነበት ምክንያት ደግሞ ህወሓት በተለይ ተሸንፎ እሬታውን ሲያቀልጠውና በተለይ ጆ ባይደን ወታደር ሳይቀር ወደ ኢትዮጵያ እንዲያስገቡም በተለይ የህወሓት ከፍተኛ አመራሮች ባደረጉላቸው ጥሪ ምክንያት እንደሆነም ተነግሯል። ታዲያ ባይደን በተለይ የፈረሙትና በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ ጥሰቶችን ፈጽመዋል በተባሉ የጦርነቱ ተሳታፊ አካላት ላይ እቀባን ለመጣል የሚያስችለውን ትዕዛዝ ባለበት እንዲቀጥል ወስነዋል። የአሜሪካው ፕሬዝዳንት ጆ ባይደን በጥቅምት ወር ማብቂያ ላይ በተለይ ትግራይ ውስጥ በተቀሰቀሰው ጦርነት ላይ ጥሰቶችን ፈጽመዋል የተባሉ አካላት ላይ ያነጣጠረ ማዕቀብ ለመጣል የሚያስችል ፕሬዝዳንታዊ ትዕዛዝ መስጠታቸው ይታወሳል። በሌላ በኩል ትህነግ ከታጣቂዎች ፊት ያሰለፋቸው መነኩሴና ማየት የተሳናቸው አዛውንቶች እንዳሉ ተነገረም። ታዲያ ግፍ መስራት የማይሰለቸው ትህነግ ዛሬ ላይ ደግሞ ሌላ አሳዛኝ ነገሮችን አስመልክቶናል። ዋና የጥፋት ጦሩን ከኋላ በማድረግ ማየት የተሳናቸውን አዛውንት መነኩሴን፣ ሕፃናትና አዛውንትን ቦምብ አሸክመው ከውጊያ ፊት ለፊት እያሰለፈ መሆኑን በውጊያ ተማርከው በተለይ እጃቸውን የሰጡ ምርኮኞች ታይተዋል። በዚህም መልኩ በውጊያ ላይ ከተሰለፉት መካከል አንደኛው አዛውንት ሴት የያዙትን ቦምብ ወደ ጥምር ጦሩ ከመወርወራቸው ውጪ ሁሉም ማየት የተሳናቸው መነኩሴ እንዲሁም ሕፃናትና አዛውንቶች በሰላም እጃቸውን ለጥምር ጦሩ ሰጥተዋል ተብሏል። ለጥምር ጦሩ እጃቸውን ከሰጡት ምርኮኞች መካከል የኢትዮጵያ ፕሬስ ድርጅት ዘጋቢዎች የተወሰኑት በስፍራው በመገኘት አነጋግሯቸዋል። ታዲያ በተለይ እማሆይ ጣይቱ ገብረ እግዚአብሔር ይባላሉ። እማሆይ ጣይቱ የ75 ዓመት መነኩሴ ሲሆኑ እንደ ማንኛውም መነኩሴ የጸሎት ማድረሻም መቁጠሪያቸውን አንገታቸው ላይ አድርገው የምንኩስና ቆብም ደፍተዋል ተባለ። በስተመጨረሻም በተለያዩ ዓለማት ላይ የሚገኙ የሐራና የአካባቢው ተወላጅ ልጆች በድምሩ 1,120,000 ብር አዋጥተው ለፋኖ ገቢ ማድረጋቸው ተሰምቷል። ታዲያ በአገር ወዳድነታቸው የሚታወቁት የሐራና የአካባቢው ልጆች በተለይም አገራቸውን እየተዋጋና በተለይ ሕዝባቸውን እየጨቆነ የሚገኘውን የአሸባሪውን የህወሓት ቡድን እየተፋለሙ ለሚገኙት የወሎ ፋኖዎች ገቢ እንዲደርስ ተደርጓል ተብሏል። በተለይ ገቢ ወደፊትም እንደሚቀጥልና እስከ መጨረሻው ከፋኖ ጎን እንደሚሰለፉም እነዚህ በተለያዩ ዓለማት ላይ የሚገኙ የሐራና የአካባቢው ልጆች ተናግረዋል ተብሏል። ይህ በእንዲህ እንዳለ በተለይም ይህንን ገቢ ያደረጉት ታዲያም የተለያዩ ዓለማት ላይ ሆነው አንድ ላይ በማሰባሰብም እንደሆነና በተለይ ከዳያስፖራው ሁኔታ ሲታይ ይህ የመጀመሪያው ከፍተኛውን ቁጥር የሚይዝ ነው ተብሏል። የሐራና የአካባቢውን ልጆች እናመሰግናለን። ክቡራት አድማጮች፣ የያዝኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱም።